ሰላም ለኪ ዘንሰግድ ንብለኪ ማርያም እምነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ቅዱስ አምላክ ሆይ፣ የፍጥረት ሁሉ ጌታ፣ በአርያም ቅዱስ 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 ተብሎ የምትመሰገን ቸሩ እግዚአብሔር አምላካችን ሆይ፣ የእናታችን የእመቤታችን የቅድስት ድንግል ማርያም የውዳሴዋን ትርጓሜ እንድንሰማ ለዚህ ሰዓት ያደረስከን አምላካችን እግዚአብሔር ሆይ ስምህ የተመሰገነ ይሁን። የእመቤታችን ጣዕሟን በአንደበታችን ፍቅሯን በልቦናችን እንድታሳድርብን። አቡነ ዘበሰማያት።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ።
ሰሉስ ብሎ ነበርና ረቡዕ አለ። የፍጥረት አራተኛ የምስጋና ሶስተኛ ቀን ሲል ነው። በዚህን ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጠፋል። ከዚያ ላይ ሁና ሰላም ለከ ኤፍሬም ፍቁርየ ወፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር ተፈጽሟልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ምስጋናዋን ይጀምራል። ውዳሴ ዘረቡዕ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን ኩሉ ሰራዊተ ሰማያት ብሎ ያመጣዋል። በዚህን ዕለት ሊቃነ መላእክትን ሰራዊተ መላእክትን አስከትላ ትመጣለች። ባየ ባየው ነገር እየመሰለ ያመሰግናታል። በዕለተ ረቡዕ የሚነበብ የሚጸለይ የሚተረጎም የእመቤታችን ምስጋና ይህ ነው።
ኩሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ።
በሦስቱ ዓለመ ሰማያት ያሉ መላእክት ንዕድ ነሽ፣ ክብርት ነሽ ይሉሻል፣ ያገኑሻል፣ ያከብሩሻል፣ ያመሰግኑሻል። አንድም ሰራዊት ያላቸው አለቆች ናቸው ብሎ አለቆች ያላቸው ሰራዊት ንዕድ ነሽ፣ ክብርት ነሽ ይሉሻል፣ ያገኑሻል፣ ያከብሩሻል፣ ያመሰግኑሻል። አሁን አለቆቹ የማያመሰግኑ ሰራዊቶቹ ብቻ የሚያመሰግኑ ሆነው አይደለም፣ በሰራዊቶቹ የአለቆቹን መናገር ነው።
ሰማይ ዳግሚት ዲበ ምድር።
እመቤታችን ምድር ከመባል ላይ ሁለተኛ ሰማይ ተባልሽ። አንድም ከምድር በላይ ላለ ሰማይ ሁለተኛ ሆንሽ። እመቤታችን ሁለተኛነቷ ለጽርሐ አርያም ነው። በአድማስ በኩል ሰማዩን እንደ መሶብ ምድሩን እንደ ወስከንቢ አድርጎ አያይዞታል። ወአስተጣበቅዎ ዲበ እብነ ኰኵሕ እንዲል።
ኆኅተ ምሥራቅ ማርያም ድንግል።
ድንግል ማርያም የምስራቅ ደጃፍ ናት። ይቺ ኆኅት በአራተኛው ሰዓት፣ በአራተኛው ዕለት፣ በአራተኛው ኬክሮስ ፀሐይን አስገኝታለች። እመቤታችንም ከአራተኛው ትውልድ ከቤተ ይሁዳ ተወልዳ በአራተኛው ክፍለ ዘመን ጌታን አስገኝታለችና የምስራቅ ደጃፍ አንቺ ነሽ አላት።
ከብካብ ንጹሕ ወመርዓ ቅዱስ።
ንጹሕ የሰርግ ቤት አንቺ ነሽ። አንድም ዘመርዓዊሃ ቅዱስ ይላል። ሙሽራዋ ያማረባት ንጹሕ የሰርግ ቤት አንቺ ነሽ። በዚች የሰርግ ቤት መርዓት ወመርዓዊ ይዋሃዱባታል። አዝማደ መርዓት ወመርዓት ይገናኙባታል። ዘፈን ጨዋታ ይደረግባታል። በእመቤታችንም መለኮት ከትስብእት፣ ትስብእት ከመለኮት ተዋህዶባታል። ሕዝብና አሕዛብ ተገናኝተውባታል። ገቢረ ተአምራት ወመንክራት ተደርጎባታል። ሥጋ ወደሙ ተገኝቶባታልና ንጹሕ የሰርግ ቤት አንቺ ነሽ አላት።
ነጸረ አብ እምሰማይ።
አብ ከሰማይ ሆኖ አየ። አየና
ወኢረከበ ዘከማኪ።
እንዳንቺ ያለ አላገኘም። እንዳንቺ ያለ ባያገኝ
ፈነወ ዋሕዶ።
ተቀዳሚ ተከታይ የሌለው ልጁን ውረድ፣ ተወለድ፣ ሙት፣ ተሰቀል ብሎ ወደ አንቺ ሰደደ። አስተንፈሰ ወአጼነወ ወኢረከበ ዘከማኪ ወሠምረ መዓዛ ዚአኪ ወአፍቀረ ሥነኪ ወፈነወ ኀቤኪ ወልዶ ዘያፈቅር እንዲል።
ወተሰብአ እምኔኪ።
እሱም መጥቶ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ሰአሊ ለነ ቅድስት።
መርዓዊ ንጹሕ ከሚባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን፣ ለብዎውን፣ ጥበቡን፣ ማስተዋሉን በልቦናችን ሳይብን አሳድሪብን።
ኩሉ ትውልድ ያስተበጽዑኪ ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን አንቺን ብቻ ፍጥረቱ ሁሉ እጹብ እጹብ ይሉሻል፣ ያገኑሻል፣ ያከብሩሻል፣ ያመሰግኑሻል። ኦሪት ዘልደት እንዲል ዘፍጥረት ሲል ነው። አንድም ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት እጹብ እጹብ ይሉሻል፣ ያገኑሻል፣ ያከብሩሻል፣ ያመሰግኑሻል። ኩሉ አለ በማየ አይኅ ከእነዚህ በቀር ሌላ የወጣ ትውልድ የለምና። አንድም ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ ካለችው ከእሷ አያይዞ ተናግሮታል። አንድም ትውልድ ዘየኀልፍ ትውልድ ዘይተርፍ እጹብ እጹብ ይሉሻል፣ ያገኑሻል፣ ያከብሩሻል፣ ያመሰግኑሻል። ትውልድ ዘይተርፍስ ይሁን ትውልድ ዘየኀልፍ እንደምን ነው ቢሉ ጢባርዮስ የሚባል ደግ ንጉሥ ነበረ። አይሁድ ጌታን ጠልተው ተመቅኝተው ጸፍተው ገርፈው ሰቅለው እንደገደሉት እንደሞተ እንደተነሳ ወደ ሰማይ እንዳረገ እየሰማ የዚያን ደግ ሰው እናት ማን ባመጣልኝ፣ እኔ የወንድ አገልጋይ ሚስቴ የሴት አገልጋይ ሆነን ባገለገልናት ብሎ ተመኘ። ተመኝቶም አልቀረ፣ 200 ወታደሮችን አምጡልኝ ብሎ በየሀገሩ ላከ። ጌታም የእመቤታችን ተድላ ነፍሷን እንጂ ተድላ ሥጋዋን አይወድምና መላእክት በደመና ነጥቀው በገነት ላሉ ነፍሳት ዛቲ ይእቲ ሕይወትክሙ ኪያሃ ሰብሑ ብለው ሰጧቸው። እነሱም ተቀብለው ብፅዕት ከርስ እንተ ጾረተኪ፣ አንቺን የተሸከመች ማኅፀን የተባረከች ናት። ወብፁዓት አጥባት እለ ሐፀና ኪያኪ፣ አንቺን ያጠቡ ጡቶች ንዑዳን ክቡራን ናቸው። ወብፁዓት አእዳው እለ ሐቀፋ ኪያኪ፣ አንቺን የታቀፉ እጆች የተመሰገኑ ናቸው። ወብፁዓት አዕይንት እለ ርእያ ኪያኪ፣ አንቺን ያዩ ዓይኖች ንዑዳን ክቡራን ናቸው እያሉ አመስግነዋታል። በዚህም ሰው ጸጸት እንዳይጸናበት ዮሐንስ ወልደ ነጎድጓድን እመቤታችን ሂደህ አስተምረው አለችው። እሱም ሂዶ አይሁድ ጌታን ጠልተው ተመቅኝተው ገርፈው ሰቅለው እንደገደሉት እንደሞተ እንደተነሳ ነገረው። ያስ ይሁን፣ ለመሆኑ እነዚያ እርጉማን አይሁድ እንዴት አድርገው ሰቀሉት? እስኪ እንደሰቀሉት አድርገህ አሳየኝ አለው። ወአምጽአ ስፉሐ እብነ ሰፊሐም ይላል። ሰፊ ድንጋይ አምጥቶ ራቁቱን ስሎ አሳይቶታል። ወዲያው ከስዕሉ ድምፅ ወጥቷል። በከመ ሰቀሉኒ አይሁድ በቀራንዮ ዳግመኑ በሮም ትሰቅለኒ ያለበት ነው። አይሁድ በቀራንዮ እርቃኔን እንደሰቀሉኝ አንተም በሮም አደባባይ ራቁቴን ልትሰቅለኝ ነውን? አለው። ከለሜዳ አስታጥቆ ስሎታል። ከለሜዳ አስታጥቆ መሳል የተጀመረ ከዚያ ወዲህ ነው። እነዚያ እርጉማን አይሁድስ ጌታን የሰቀሉት ራቁቱን ነው። ሎቱ ስብሐት። ወጠግዐ ከናፍረ ዮሐንስ ምስለ ከናፍረ ስዕል ጉንዱየ ሰዓተ አሐተ ሰዓተ ይላል። የዮሐንስ ከንፈር ከስዕሉ ጋራ ተያይዞ ቆይቷል። ለዚህም ሰው ወረታው ተከፍሎታል። ለመንግስት የደረሰ ልጅ ነበረው፣ ሞተበት። ጦማር ጽፎ ዛቲ ጦማር ዘተፈነወት እምኀበ ጢባርዮስ ንጉሠ ምድር ትብጻሕ ኀበ መቃብረ እግዚእ ኢየሱስ ክርስቶስ። ከምድራዊ ንጉሥ ከጢባርዮስ የተላከች ደብዳቤ ሰማይና ምድርን ለፈጠረ ለኢየሱስ ክርስቶስ ትድረስ ብሎ የልጁን አስከሬንና ደብዳቤውን አስይዞ ወደ ኢየሩሳሌም ላከ። ወስደው በጌታ መቃብር ሲጥሉት አፈፍ ብሎ ተነስቶ 3 ወር የገሰገሱትን በ40 ቀን ገስግሰው ደርሰው ደስ ብሏቸው አመስግነዋልና ትውልድ ዘየኀልፍ እጹብ እጹብ ይሉሻል፣ ያገኑሻል፣ ያከብሩሻል፣ ያመሰግኑሻል አለ።
ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር።
ሀገረ እግዚአብሔር መንግሥተ ሰማይ። ነቢያት ካህናት ስላንቺ ድንቅ ድንቅ ነገርን ተናገሩ። ኢየዐርብ ወርኅኪ ወኢይጸልም ፀሐይኪ ወለኪሰ ውእቱ እግዚአብሔር ብርሃንኪ ብለው።
ምነው አመስግነኝ ብትለው ወደ ሌላ ወደ መንግሥተ ሰማይ ሄደ ቢሉ መንግሥተ ሰማይ የምትወረሰው ከእሷ በነሳው ሥጋ ነውና።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
ደስ ብሏቸው የሚኖሩ የቅዱሳን የማደሪያቸው ማደሪያ ሁነሻልና።
ኩሎሙ ነገሥተ ምድር የሐውሩ በብርሃንኪ።
ነገሥታቱ ዜናሽን ሰምተው ኅድግዎ ወመነንዎ ለዚህ ዓለም ብለው ይሄዳሉ። እነ ማርቆስ ዘቶርማቅ፣ እነ ገብረ ክርስቶስ ወልደ ንጉሥ።
ወአሕዛብኒ በጸዳልኪ።
መሳፍንቱም ዜናሽን ሰምተው ኅድግዎ ወመነንዎ ለዛ ዓለም ብለው ይሄዳሉ። እነ ሙሴ ጸሊም፣ እነ በረላም። አንድም
ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር።
ሀገረ እግዚአብሔር እመቤታችን ነቢያት ካህናት ስላንቺ ድንቅ ድንቅ ነገሩን ተናገሩ። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር ብለው ሀገረ እግዚአብሔር አላት እመቤታችን። ንጉሥ በሀገር ከተማ አድርጎ እንደሚኖር 9 ወር ከ5 ቀን ማኅፀኗን ዓለም አድርጎ ኑሮበታልና።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
ደስ ብሏቸው የሚኖሩ የቅዱሳን የማደሪያቸው ማደሪያ ሆነሻልና።
ወኩሎሙ ነገሥተ ምድር የሐውሩ በብርሃንኪ።
ኩሎሙ ነገሥተ ምድር ነገሥታቱ በልጅሽ አምነው ይኖራሉ። ለምንት የሐውር ወልደ ብእሲት ኀበ ብሉየ መዋዕል እለሰ አምሰጡ የሐውሩ ባቲ እንዲል እነ አርቃዲዮስ እነ ቆስጠንጢኖስ።
ወአሕዛብኒ በጸዳልኪ።
መሳፍንቱም በልጅሽ አምነው ይኖራሉ። እነ ሙሴ ጸሊም፣ እነ በረለዓም፣ እነ ዘይኑን።
ኦ ማርያም ኩሉ ትውልድ ያስተበጽዑኪ።
በእውነት እመቤታችን ፍጥረቱ ሁሉ እጹብ እጹብ ይሉሻል፣ ያገኑሻል፣ ያከብሩሻል፣ ያመሰግኑሻል።
ወይሰግዱ ለዘተወልደ እምኔኪ ወያዐብይዎ።
ከአንቺ የተወለደውን ዐቢይ ስሙ ወዐቢይ ኃይሉ እያሉ ይሰግዱለታል።
ሰአሊ ለነ ቅድስት።
ዐቢይ ስሙ ወዐቢይ ኃይሉ እያሉ ከሚሰግዱለት ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን፣ ለብዎውን፣ ጥበቡን፣ ማስተዋሉን በልቦናችን ሳይብን አሳድሪብን።
አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም።
ዝናምን ቋጥረሽ የታየሽ የሐምሌ የነሐሴ ደመና አንቺ ነሽ። ከግንቦት ከሰኔ ደመና ሲለይ የግንቦት ሰኔ ደመና ደምኖ ሳይዘንብ ይበተናል። እሱ ግን ደምኖ ሳይዘንብ ይበተናል። አንድም እሷን በደመና ይመስላታል፣ እሱንም እንተ በአማን ንጹሕ ዝናብ ይለዋልና። አንድም ወይወርድ እግዚእነ ውስተ ምድረ ግብፅ ተጽዒኖ ዲበ ደመና ቀሊል ብሎ ኢሳይያስ የተናገረልሽ መፍጠኒት ፈጣን ደመና አንቺ ነሽ። አንድም ደመና ኤልያስ አንቺ ነሽ። ይህስ እንደምን ነው ቢሉ ለንጉሡ ለአክዓብ 400፣ ለንግሥቲቱ ለኤልዛቤል 450፣ 850 ነቢያተ ሐሰት ካህናተ ጣዖት ነበሯቸው። ኃጢአት እየሰሩ ጣዖት እያመለኩ ተው ቢላቸው ቢመክራቸው የማይመለሱ ሆኑ። በዚህ ሰዓት ይህ ሁሉ በፀሐይ አብስሎ በዝናም አብቅሎ ቢመግባቸው አይደለምን? ከእንግዲህ በኋላ የፈጣሪያቸውን አቅም ይወቁት ብሎ ሕያው እግዚአብሔር ዘቆምኩ ቅድሜከ ከመ ይረድ ዝናም ዘእንበለ በቃለ አፉየ ብሎ ሰማይና ምድርን አወገዘ። ሰማይ ዝናብ ለዘር ጠል ለመከር ከመስጠት ተከለከለ። ምድርም የዘሩባትን ከማብቀል የተከሉባትን ከማጽደቅ ተከለከለች። እንዲህ አድርጎ 3 ዓመት ከ3 ወር ተቀምጦ ሳለ ጌታ ወደ ኤልያስ መጥቶ ኤልያስ እንቅልፍ ታበዢ ከነብር ትፋዘዢ እንደሚባለው አክዓብ ኤልዛቤልን ያህል ሰው ተጣልተህ ከዚህ ተቀምጠሃልን? አለው። ሁር ሀገረ ኮራት ወበህየ ይሴስዩከ እግለ ቋት፣ ወደ ኮራት ሀገር ሂድና በዛ አሞሮች ይመግቡሃል አለው። ተነስቶ ሄደ። ቋት አሞሮች እግር ሥጋ እያመጡ ይመግቡት ነበረ። ከወዴት አግኝተው ቢሉ ከቤተ መንግሥት እየነጣጠቁ። አንድም ነቢያት ካህናት ሲሰዉ ይህ የኤልያስ ፈንታ እያሉ ይሰዉ ነበረ። ፍጥረቱ በረሃብ አለቀ። ፍጡር ጨካኝ ነው፣ ፈጣሪ ሩሩህ ነው። ይማልደኛል፣ ፍጥረቴን እታረቀዋለሁ ቢል ያንን እየተመገበ የማይማልደው ሆነ። ምግቡን ሳስቀርበት ይማልደኛል ብሎ ምግቡን አስቀረበት። ቋኑ ፈየቶ ለቋ አሞራውን አሞራ ቀማውን እያለ ሲያወጣ ሲያወርድ ውሏል። ወደ ማታ ሶስት ግብር እየሆነች የሚጠጣት ውሃ ነበረችው። ውሃ፣ ወተት፣ ማር ቢሄድ ደርቃ አገኛት። ይህስ የእግዚአብሔር ጠብ ነው ብሎ ወደ እግዚአብሔር ቢያመለክት ሁር ሀገረ ሰራጵታ ወበህየ ትሴሰየከ አሐቲ መበለት አለው። ተነስቶ ሄደ። አሁን እንዲህ ማለቱ ሲሄድ የሞተውን፣ የታመመውን፣ የሞተውን፣ የደከመውን፣ የተራበውን እያየ እያዘነ ይሄዳል። ይማልደኛል፣ ይራራል፣ ፍጥረቴን እታረቀዋለሁ ብሎ ነው። እሱም የሞተውን፣ የደከመውን፣ የተራበውን፣ የታመመውን እያየ ሲሄድ አንዲት መበለት አገኘ። እባክሽ ውሃ ጠጭኝ አላት። በኤልያስ ጊዜ ውሃ አለችው። ለካስ እንዲህ በድያለሁ ብሏታል። ወእማኮ ተማልኢ ፍተ ኅብስት፣ ያም ባይሆን ጥቂት ቁራሽ ስጭኝ አላት። ወናሁ አዐጥብ ክልኤ ዕፀወ፣ እነሆ ጥቂት እንጨት እለቃቀማለሁ፣ ጥቂት ዱቄት አለች፣ አንተም እኔም ልጄም በልተናት እንሙት አለችው። በዚያ ወራት እንሞታለን እንጂ እንኖራለን የሚል ሰው የለምና ልውክትኪኒ እንተ ቅብእ ወቀሱትኪኒ እንተ ሐሪጽ ኢየኀልቅ ይቤ እግዚአብሔር፣ ይህንንስ ባለው ያብዛው ብሏታል። ስትሄድ የጥሬው በጥሬ፣ የቅቤው በቅቤ፣ የዱቄቱ በዱቄት፣ የዘይቱ በዘይት ሞልቶ አገኘችው። አቅድሚ ሊተ ዳፍንተ ለኪሰ ወለወልድኪ ትገብሪ ድኅረ ትገብሪ፣ እኔ ረሃብ ጸንቶብኛል፣ አስቀድመሽ አድርጊልኝ፣ ከዛ በኋላ አንቺና ልጅሽ ትመገባላችሁ አላት። ያንን አድርጋ ተመግበው ተቀምጠው ሳለ ልጇ ሞተባት። ነቢየ እግዚአብሔር ከእኔ ከኃጢአተኛይቱ ቤት ገብተህ ኃጢአቴን ተመራምረህ ልጄን ትገልብኝን አለችው። እውነቷን ነው። ከእንግዲህ በኋላማ ማን ነቢየ እግዚአብሔር ይለኛል? ሌባ፣ ወንበዴ፣ ነፍሰ ገዳይ እባላለሁ እንጂ ብሎ ወዐርገ ቤተ ላዕል ይላል። የሚተኛባት ሰገነት ነበረችው። ዓይኑን ከዓይኑ እጁን ከእጁ ላይ አድርጎ ስድስት ጊዜ ጸልዮ፣ ስድስት ጸልዮ በስድስተኛው ሙቀት ያሰማዋል፣ በሰባተኛው አፈፍ አድርጎ ያስነሳዋል። እሱስ ፍጹም ነው፣ በአንድ ጊዜ ያስነሳዋል ብሎ በፍጹም ትጋት ኃጢአት እንዲሰረይ ለማጠየቅ፣ አንድም ለሰው አራቱ ባህርያተ ሥጋ ሦስት ባህርያተ ነፍስ እንዳሉት ለማስረዳት ይህ የሚያስነሳው ብላቴና ዮናስ ይባላል። ዝናብ የማዘንብ ነኝና ሂደህ አክዓብን ንገረው አለው። ንጉሡ አክዓብ ቢትወደዱ አብድዩ ይባላሉ። ከብት ሰራዊት አልቆባቸው የለመለመ ሳር የጠራ ውሃ ካለበት ቦታ በፈረስ በሰረገላ ሆነው ሲሄዱ አብድዩ ኤልያስን አሻግሮ አይቶ አንተኑ መምህሬ ኤልያስ፣ አንተ መምህሬ ኤልያስ ነህን? አለው። አዎ አለው። ከፈረስ ከሰረገላ ወርዶ ተገናኝቶታል። ሂደህ ንጉሡን ጥራው አለው። ነቢየ እግዚአብሔር፣ ንጉሡ አንተን ሊያስገድል ያላከበት ንጉሥ ያላስማለው መኳንንት የለም። መንፈስ ቅዱስ ሰረገላ አነሳስቶ ከአንድ ቦታ ወደ ሌላ ቦታ ቢወስድህ ጠላቴን አግኝተህ ሰደድከው ብሎ ከፍ ብሎ አንገቴን ዝቅ ብሎ ባቴን ቢቀጣኝስ አለው። ያውስ ቢሆን አድራጎቴን ባያውቅ ነው እንጂ ኤልዛቤል ነቢያት ካህናትን ባስፈጀች ጊዜ 50ውን በአንድ ዋሻ፣ 50ውን በአንድ ዋሻ አድርጌ ልብስ ቀለብ ስሰጥ የነበርኩ እኔ አይደለሁምን አለው። ሕያው እግዚአብሔር ብሎ ስመ እግዚአብሔር ጠራለት። ስመ እግዚአብሔር ሲጠራለት ያምነዋልና ሊጠራው ሄደ። አንድም ይህንን ሲነጋገሩ ንጉሡ መጣ። ኤልያስን አግኝቼ እቀጣው ይል የነበረ በኤልያስ ያደረ መንፈስ ቅዱስ በንጉሡ ላይ ያደረውን ሰይጣን አርቆለት፣ አንተኑ ዘትገፈትዎሙ ለእስራኤል፣ እስራኤልን እንደ ዓሣ የምትቆላቸው፣ እንደ በቅሎ የምታገለባብጣቸው፣ የረጅም አጭር፣ የወፍራም ቀጭን፣ የቀይ ጥቁር የምታደርጋቸው አንተ ነህን? አለው። ምን እኔ? አንተ ወቤተ አቡከ፣ አንተ ከቤተሰቦችህ ከዘመዶችህ ጋር ኃጢአት እየሰራችሁ ጣዖት እያመለካችሁ ነው እንጂ አለው። እስከ ማእዜኑ ታነክሱ በክልኤሆን ጌጋያቲክሙ? ለእመ ቤል አምላክ ኪያሁ ትልዉ ወኪያሁ አምልኩ፣ ወለእመ እግዚአብሔር አምላክ ኪያሁ ትልዉ ወኪያሁ አምልኩ።
እግዚአብሔር አምላክ ከሆነ እግዚአብሔርን አምልኩ፣ ጣዖቱ አምላክ ከሆነ ጣዖቱን አምልኩ አለው። አሁን ኤልያስን ያህል ፍጹም ነቢይ እመን የሚጨምርበት ሆኖ እግዚአብሔር አምላክ ቢሆን የሚል ሆኖ አይደለም፣ አስወድዶ አስፈቅዶ ለማድረግ ነው። ከነቢያት ካህናት እኔ ብቻዬን ቀርቻለሁ፣ እናንተ 850 ነቢያተ ሐሰት ካህናተ ጣዖት አሏችሁ። መሥዋዕት እንሰዋና መሥዋዕቱ የተቀበለለት ያሳምን አላቸው። መከራው ጸንቶባቸዋልና ይሁንብን ይሁንብን አሉ። ከሰዓቱ ከመሥዋዕቱ ያስመርጣቸዋል። ከሰዓቱ ነግሁን፣ ከመሥዋዕቱ የሰባውን የወፈረውን ያማረውን ወዲያው ምልክት ይነግራቸዋል። አርዳችሁ አወራርዳችሁ ወደ ፈጣሪያችሁ አመልክቱ፣ በሳት አታቃጥሉት አላቸው። እነሱም አርደው አወራርደው ስምዐነ ብኤል ስምዐነ ዳጎን እያሉ ይጮኹ ነበረ። ከዛ በፊት ሰይጣን ለልማዱ በምትሃት ከመንደር እሳት እያመጣ ያቃጥልላቸው ነበረ። ያን ጊዜ ግን በኤልያስ ያደረ መንፈስ ቅዱስ አርቆት የማያቃጥላቸው ሆነ። እስከ ኀየሎሙ ደም እስከ ኃይለ ሎሙም ይላል። ደም አዙሮ እስኪጥላቸው ድረስ በአለንጋቸው ይገረፉ፣ በሰይፋቸው ይፈቁ ጀመር። ደማችን ሳይቀር ሰውነታችን ሳይቀር ሰዋንልህ ለማለት። ወኀዘ ኤልያስ ተስፈያዊ ይሳለቅ ቦሙ ይላል። ይዘብትባቸው ጀመረ። የእናንተ አምላክ እንጂ ደንቆሮ ነው፣ አይሰማ ይሆናል፣ አሰምታችሁ ጩኹ። የእናንተ አምላክ እንጂ ደካማ እኮ ነው፣ ከፈረፈር ከገደል ወድቆ ይሆናል። ሁሩ አንስዎ፣ ሂዳችሁ አንሱት። የእናንተ አምላክ እኮ ጨዋታ ይወዳል፣ ሰፈር ለሰፈር እየዞረ ይሆናል፣ ሂዳችሁ ጥሩት። የእናንተ አምላክ እኮ እንቅልፋም ነው፣ ተኝቶ ይሆናል። ሁሩ አንቅህዎ፣ ሂዳችሁ ቀስቅሱት። የእናንተ አምላክ እኮ ደንቆሮ ነው፣ አይሰማ ይሆናል። ሁሩ ጸውዎ፣ ሂዳችሁ ጥሩት እያለ ይዘብትባቸው ጀመረ። ከዚህ በኋላ መሥዋዕተ ነግህ እንዳለፈ መሥዋዕተ ሰርክ እንደደረሰ ባወቀ ጊዜ እንከሰ አከለክሙ፣ ከእንግዲህ በኋላ ይበቃችኋል፣ ይህንን እርኩስ መሥዋዕታችሁን አንሱ አስወግዱ ብሎ በአራቱ ማዕዘን አራት ጉድጓድ አስቆፍሮ 12 ድንጋይ አጸፍጽፎ አራት ቻለ ውሃ አስገልብጦ ከዚያ ላይ እንጨቱን ከዚያ ላይ ስጋውን አድርጎ ቀንያ ቀናእኩ ለአምላክናከ፣ ፈጣሪ እኔ ልሾምበት ልሸለምበት ብዬ አይደለም ለአምላክነት ቀንቼ ነው እንጂ ብሎ ወደ እግዚአብሔር ቢያመለክት ከሰማይ እሳት ወርዳ አቃጥላለታለች። ስጋውን በልቶ እንጨቱን፣ እንጨቱን በልቶ ድንጋዩን፣ ድንጋዩን በልቶ ውሃውን፣ ውሃውን ጠጥታ ወለሐሰት መሬቶ ይላል። መሬቱን ጋት ሙሉ በልታለች፣ ስንዝርም ይላሉ። ወዲያው ከእነሱንም ከፈሳሽ ውሃ አውርዶ አስፈጅቷቸዋል። ብላቴናውን ዝናብ የማዘንብ ነኝና እየገባህ እየወጣ ተመልከት አለው። ስድስት ጊዜ ወጥቶ በሰባተኛው፣ ሁለት ጊዜ ወጥቶ በሦስተኛው ይላሉ። ከውቅያኖስ መጠነ ሰኮና ብሲት የምታክል ደመና ውሃ ቋጥራ ስትመለስ አየሁ አለው። ሂደህ ለንጉሡ ንገረው፣ እንኳን ይህን ያህል ጊዜ የኖረ ዝናብ ይቅርና ሁለት ሦስት ቀን የዋለ ያደረ ዝናብ ከብት ሰራዊት ይጎንጣል። ከብትህን ሰራዊትህን ሰብስበህ ግባ ብለህ ንገረው አለው። ሂዶ ለንጉሡ ነገረው። ንጉሡ በፈረስ በበቅሎ እስኪገባ ድረስ ኤልያስ በታምራት ገብቷል። ወዲያው ድምንምን ብሎ ዘንቦ ዕለቱን ደርሶ በቅሎ ጫንጫን ተሸምቶ ጠግበው ደስ ብሏቸው አመስግነዋል። አንድም እስራኤል ከ3 ዓመት ከ3 ወር ከመዝራት አላቋረጡም። መጀመሪያ የዘሩት ደርቆ፣ ሁለተኛ የዘሩት ጉምር ሆኖ፣ ሦስተኛ የዘሩት ዘርዝሮ፣ አራተኛ የዘሩት ቡቃያ ሆኖ ጠግበው ደስ ብሏቸው አመስግነዋል። እመቤታችንም ከአራተኛው ትውልድ ከቤተ ይሁዳ ተወልዳ በአራተኛው ክፍለ ዘመን ጌታን አስገኝታለችና ደመና ኤልያስ አንቺ ነሽ አላት። አንድም ደመና ግብፅ አንቺ ነሽ፣ በግብፅ ዝናብ አይዘንብም፣ በ500 በ500 ዘመን ይዘንባል። ያውም ለሐድሶተ ንስር ነው። በሙሴ ጊዜ አንድ ሆኖ ቢዘንብ እንኳን እሳትና በረድ ተቀላቅሎ ወርዷል። እሳቱ በረዱን ሳያቀልጠው፣ በረዶውም እሳቱን ሳያጠፋው እንደ ሰምና እንደ ፈትል ተጣምቶ ወርዷል። ይሄ እመቤታችንም ሁለቱን መስተጻርርነት እናትነት ከድንግልና፣ ድንግልና ከእናትነት አስተባብራ ይዛ ተገኝታለችና ደመና ግብፅ አንቺ ነሽ አላት። አንድም ደመና ኖህ አንቺ ነሽ። ደመና ኖህ አንቺ ነሽ። ኖህ ከመርከብ ከወጣ በኋላ ብዝኁ ወተባዝኁ ወምልእዋ ለምድር አለው። እኔ ብበዛ ምን ዋጋ አለው? አንተ ፈርደህ ማጥፋትህን ላተው የእኔም ልጆች ኃጢአት መስራታቸውን ላያቆሙ አለው። ይህስ እንዳይሆን ደመና በዞረ ጊዜ አራት ኅብር ይቀረጽልህ ብሎታል። ነጭ፣ ቢጫ፣ ቀይ፣ ጥቁር ነው። ነጩ የውሃ፣ ቢጫው የመሬት፣ ጥቁሩ የነፋስ፣ እስመ ነፋስ ጸሊም በአርአያሁ እንዲል፣ ቀዩ የእሳት። ከዚህም ነጭና ቀዩ ጎልቶ ይታያል። ከአራቱ ባህርያተ ሥጋ የተፈጠረውን ሰው በንፍር ውሃ አላጠፋውም ሲል፣ አንድም ነጩ የሥጋው በአምሳለ ኅብስት ይሰጠናልና፣ ነጩ የውሃው በአምሳለ ጥምቀት ይሰጠናልና፣ ቢጫው የሥጋው በአምሳለ ኅብስት ይሰጠናልና፣ ጥቁሩ የደሙ በአምሳለ ወይን ይሰጠናልና፣ ቀዩ የመንፈስ ቅዱስ በአምሳለ እሳት ይሰጠናልና፣ አንድም ነጩ የውሃ ከዚህም ቀዩና ነጩ ጎልቶ ይታያል። ሆየ ጻዕዳ በመለኮቱ ወቀይሕ በትስብእቱ ይለዋልና። አንድም ደመና የእመቤታችን፣ ከዚህም ጌታም ከእመቤታችን አራቱን ባህርያተ ሥጋ የመዋሃዱ ምሳሌ፣ ከዚህም ቀዩና ነጩ ጎልቶ ይታያል አለ። ከእንግዲህ በኋላ የልጄን ዘመዶች በንፍር ውሃ አላጠፋም ስትል።
ትእምርተ ዋሕዱ ረሰየኪ አብ።
በቀስት ትነሳለሽ፣ የእርቅ ምልክት አደረገሽ። እንደ ባለቀስት፣ ባለቀስት ወደ ወዳጁ ሲሄድ ወተሩን፣ ወደ ጠላቱ ሲሄድ ወተሩን ወደሱ፣ ደጋኑን ወደ ጠላቱ አድርጎ ይሄዳል። ቀስት ለማስረር እንዲያመቸው ወደ ወዳጁ ሲሄድ ወተሩን ወደ ወዳጁ ደጋኑን ወደ እሱ አድርጎ ይሄዳል፣ ለመገናኘት እንዲያመቸው። ዛሬ ወተሩን ወደኛ ደጋኑን ወደ እሱ አድርጎ መታየቱ፣ ቀስተ ደመና መተከሉ፣ እኔ በቃል ኪዳኔ ጸንቻለሁ፣ የእናንተ ኃጢአት ግን ከሰብአ ሰዶም ከሰብአ ገሞራ ይልቅ በለጠ፣ ተካከለ ለማለት ነው።
መንፈስ ቅዱስ
ኀደረ ላዕሌኪ። አንድም የልጅነቱ ምልክት አደረገሽ። ከመ ትኩኒ መራሒተ ለሃይማኖት ዐባይ ይላታል። እሷ ድንግል ወእም እየተባለች ስትመሰገን እንደምትኖር እሱም አምላክ ወሰብእ እየተባለ ሲመሰገን ይኖራልና እሷ እናትነቷ ድንግልናዋን፣ ድንግልናዋ እናትነቷ እንዳለወጠው እሱም አምላክ መሆኑ ሰው መሆኑን፣ ሰው መሆኑ አምላክ መሆኑን አልለወጠውምና። አንድም ትእምርተ ዋሕድናሁ ይላል፣ የብቸኝነቱ ምልክት አደረገሽ። እሱ ቅድመ ዓለም ያለ እናት እንደወለደው እሷም ድኅረ ዓለም ያለ አባት ወልዳዋለችና።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ከሦስቱ ግብራት ቢከለክልሽ፣ ውእቱሰ ንጹሕ እምሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና ለሥሩዓን በወልደ እጓለ እመሕያው ወእሙራን ቦሙ እንዲል። አንድም
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ሥጋሽን ቢዋሃድ፣ አንድም ኃይለ ልዑል መንፈስ ቅዱስ ይላል። ኃይለ ልዑል መንፈስ ቅዱስ ቢያድርብሽ።
ኦ ማርያም አማን ወለድኪ ቃለ።
በእውነት እመቤታችን የአብ አካላዊ ቃልን ወለድሽልን።
ወልደ አብ ዘይነብር ለዓለም።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ለዘላለም ጸንቶ የሚኖር የአብ አካላዊ ቃል ነው።
መጽአ ወአድኀነነ እምኃጢአት።
በኃጢአት ከሚመጣው ፍዳ አዳነን። አንድም በቁሙ ከኃጢአት አዳነን።
ዐቢይ ውእቱ ክብር ዘተውህበ ለከ ኦ ገብርኤል መልአክ ዜናዊ ፍሡሐ ገጽ።
ቅዱስ ገብርኤል የተሰጠ ክብር ፍጹም ነው። በጎ ወሬ ክፉ ወሬ የያዘ ሰው በፊቱ ይታወቃል። አሰሩ ለልብ ብሩህ ገጽ እምከመ ይቴክዝ ልብ ይዴምን ገጽ እንዲል።
ሰበከ ለነ ልደተ እግዚእ ዘመጽአ ኀቤነ።
ወደ እኛ የመጣ የእግዚእ ልደትን ነገርኸን። ወነዋ ተወልደ ፍሥሐ ዘይከውን ለክሙ ወለኵሉ ዓለም ይለዋልና።
ሰበካ ያለውን አብሰርካ፣ ለነ ያለውን ለማርያም ብሎ ደገመው። የእመቤታችን ባህሪ የእኛ ባህሪ ነውና።
ወአብሰርካ ለማርያም ድንግል።
ሰበካ ያለውን አብሰርካ፣ ለነ ያለውን ለማርያም ብሎ ደገመው። የእኛ ባህሪ የእመቤታችን ባህሪ ነውና።
ዘእንበለ ርስሐት ወትቤላ ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
እግዚአብሔር ወልድ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ቢሆን ምልእተ ጸጋ ምልእተ ክብር እመቤታችን ባለሟልነትን አግኝተሻልና ተፈሥሒ ደስ ይበልሽ ደስታ ይገባሻል ብለህ ከጽንሱ አስቀድሞ ልደቱን ከልደቱ አስቀድሞ ጽንሱን ነገርካት።
ሰአሊ ለነ ቅድስት።
በኃጢአት ከመጣው ፍዳ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
ረከብኪ ጸጋ።
ጸጋን አገኘሽ።
መንፈስ ቅዱስ ኀደረ ላዕሌኪ።
ጸጋ ያለውን መንፈስ ቅዱስ ብሎ ደገመው። አንድም
ረከብኪ ጸጋ።
ጸጋን አገኘሽ።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ከሦስቱ ግብራት ቢከለክልሽ ውእቱሰ ንጹሕ እምሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና ለሥሩዓን በወልደ እጓለ እመሕያው ወምሁራን ቦሙ እንዲል። አንድም
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ሥጋሽን ቢዋሃድ፣ አንድም ኃይለ ልዑል መንፈስ ቅዱስ ይላል። ኃይለ መንፈስ ቅዱስ ቢያድርብሽ
ኦ ማርያም አማን ወለድኪ ቅዱሰ።
በእውነት እመቤታችን ቅዱስ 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 ተብለው ከሚመሰገኑ ከሦስቱ ቅዱስ አንዱን ቅዱስ ወለድሽልን።
መድኅኑ ለኵሉ ዓለም።
ይኸውም የዓለሙ መድኃኒት ነው።
መጽአ ወአድኀነነ።
ተወልዶም በኃጢአት ከሚመጣው ፍዳ አዳነን። አንድም በቁሙ ከኃጢአት አዳነን።
ሰአሊ ለነ ቅድስት።
መድኅኑ ለኵሉ ዓለም ከሚባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
ግብረ ድንግል ይሴብሕ ልሳንነ።
ክብረ ድንግል ሲል ነው። አንደበታችን ቀድሞ ከነበሩ ሰዎች ጋር አንድ ሆኖ የድንግልን ስራ የድንግልን ክብር ይናገራል። አንድም በቁሙ ግብረ ድንግል ይላል፣ የድንግልን ስራ ይናገራል። የድንግል ስራ በድንግልና ጸንሶ በድንግልና መውለድ ነውና።
ዮም ንዌድሳ ለማርያም ወላዲተ አምላክ።
ዛሬም ካሉ ሰዎች ጋራ እመቤታችን እናግናት፣ እናክብራት፣ እናመስግናት።
በእንተ ዘተወልደ እምኔሃ በሀገረ ዳዊት እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ጌታችን መድኃኒታችን ኢየሱስ ክርስቶስ በዳዊት ከተማ በዳዊት ሀገር ከዳዊት ባህሪ ከእሷ ስለተወለደ እስመ ፍሬ ከርሥከ ያነብር ዲበ መንበርከ ያለው እንደደረሰ እንደተፈጸመ ለማጠየቅ ዳዊትን አልፎ አልፎ ያነሳዋል።
ንዑ ኵልክሙ አሕዛብ ናስተብፅዓ ለማርያም።
አሕዛብ እስራኤል ኑ እመቤታችን እጹብ እጹብ እንበላት፣ እናግናት፣ እናክብራት፣ እናመስግናት። አሕዛብ ያላቸው እስራኤልን ነው። ግብረ አሕዛብ ይሰራሉና፣ አንድም ሕዝብ ያለውን ሲያበዛ፣ አንድም እንደ ቀድሞው በጽርዕ በሜዶን ያይደለ በእግረ ሕሊና ሲል ነው። አንድም ትንቢት የተነገረላቸው ሱባኤ የተቆጠረላቸው እስራኤል አናመሰግንም ካሉ በቁሙ አሕዛብ ኑ እመቤታችን እጹብ እጹብ እንበላት፣ እናግናት፣ እናክብራት፣ እናመስግናት። አሕዛብ አስተጋብኡ ጽጌረዳ ወሦክሰ ተርፈ በኀበ አይሁድ ምኵራብ አነመት ፈትለ ወቤተ ክርስቲያን ተዐጽፈቶ እስመ ለመጽሐፍ ንባብ ወተዐውቆ ለቤተ ክርስቲያን እንታክቲ አጥረየት ሰደፈ ወእንታክቲ አጥረየት ባሕርየ እንዲል።
እስመ ኮነት እመ ድንግለ ወጽሙረ።
ድንግልና ያላት እናት ሁናለችና፣ አንድም እስመ ኮነት እመ እናት ሁናለችና፣ ወድንግለ ጽሙረ እናትነት ድንግልናን አስተባብራ ይዛ ተገኝታለችና።
ተፈሥሒ ኦ ድንግል ንጽሕት እንተ አልባቲ ርኵስ።
መለወጥ የሌለበሽ ንጽሕት የአብ አካላዊ ቃልን የወለድሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ዘመጽአ ቃለ አብ ወተሰብአ እምኔሃ።
የአብ አካላዊ ቃል ከሥጋዋ ሥጋ ከነፍስዋ ነፍስ ነስቶ ሰው የሆነ።
ተፈሥሒ ኦ ሙዳይ እንተ አልባቲ ነውር ፍጽምት ዘአልባ ርስሓት።
ነውር ነቀፋ፣ አደፍ ጉድፍ የሌለባት ንጽሕት ድንግል እመቤታችን፣ ነውር ነቀፋ፣ አደፍ ጉድፍ የሌለብሽ ንጽሕት ድንግል እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። እቺ የሽቶ ሙዳይ ማኅደር አበጅተው ጢስ ከማይተንበት ትቢያ ከማይደርስበት ቦታ ያኖሯታል። እመቤታችንም መንፈስ ቅዱስ ዐቀባ እምከርሠ እማ ይላታልና። አንድም እቺ የሽቶ ሙዳይ በውስጥ ሽቶ ይዛ ባፏ ትሸታለች። እመቤታችንም ጌታን ጸንሳ ሳለ ገቢረ ተአምራት ወመንክራት ታደርግ ነበርና። አንድም እቺ የሽቶ ሙዳይ በውስጥ ሽቶ ይዛ ባፏ ትሸታለች። እመቤታችንም ጌታን ከወለደች በኋላ መዓዛ መለኮቱ አልተለያትምና። አንድም እቺ የሽቶ ሙዳይ አራት ሽቶ አምስተኛ ዘይት አጣፍጠው ያኖሩባታል። ከቤተ መንግሥት ከቤተ ክህነት ተወልዶ ቀኝ ቀኝ አካሉን ተቀብቶ ክህነትን መንግሥትን ገንዘብ ያደርጋል። ጌታም ከእመቤታችን ከአራቱ ባህርያተ ሥጋ አምስተኛ ባሕርየ ነፍስ ነስቶ ክህነትን መንግሥትን ገንዘብ አድርጎ የመኖሩ ምሳሌ።
ተፈሥሒ ኦ ገነት ነባቢት ማኅደሩ ለክርስቶስ ዘኮነ ዳግማይ አዳም በእንተ አዳም ቀዳሚ ብእሲ።
ዳግማየ አዳመ ዳግማይ አዳም ይላል። የቀደመ ሰው የአዳም ሁለተኛ ኢየሱስ ክርስቶስ፣ ማደሪያው ነባቢት ገነት እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ነባቢት ገነት አላት እመቤታችን። በገነት አዳምና ሔዋን ኖረዋል እንጂ እሷ አልኖረችምና ነባቢት ገነት አላት እመቤታችን። በገነት አዳምና ሔዋን ተነጋግረዋል እንጂ እሷ አልተነጋገረችምና ከዚያ ሲለይ ማኅደሩ ለክርስቶስ አላት እመቤታችን። በገነት አዳምና ሔዋን ኖረዋል እንጂ እሷ አልኖረችምና ከዚያ ሲለይ።
ተፈሥሒ ኦ ጸዋሪቱ ለዋሕድ ለዘኢተፈልጠ እምሕፅነ አቡሁ።
ከአባቱ ዕሪና ያልተለየ ተቀዳሚ ተከታይ የሌለው ወልድ ዋሕድን የወሰንሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ተፈሥሒ ኦ ከብካብ ንጹሕ ስርግው በኵሉ ሥነ ስብሐት።
በፍጹም ጌጥ ያጌጥሽ ንጹሕ የሰርግ ቤት እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ይችን የሰርግ ቤት አስቀድመው ይጠርጓታል፣ ይጎዘጉዟታል፣ ያነጽፉባታል፣ ሽቶ ይረበርቡባታል፣ ሱሳን ወርድ ይስሉባታል፣ በሐር ያስጌጧታል። እመቤታችንም መንፈስ ቅዱስ ዐቀባ እምከርሠ እማ ይላታልና።
መጽአ ወተሰብአ እምኔኪ።
የአብ አካላዊ ቃል ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ተፈሥሒ ኦ ዕፀ ጳጦስ እንተ ኢያውዐያ እሳተ መለኮት።
ባሕርየ መለኮቱ ያላቃጠለሽ ዕፀ ጳጦስ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ዕፀ ጳጦስን ሊቁ ባወቀ በሀገራቸው ተናግሮታል። በሀገራችን ዶግ፣ እንጆሪ፣ ጅባር፣ ደድሆ ነው።
ተፈሥሒ ኦ አመት ወእም ድንግል ወሰማይ ሰማያዊ።
ድንግል ወእም አመት ወሰማይ ብሎ ይገጥመዋል። እናትነትን ከድንግልና፣ ድንግልናን ከእናትነት፣ እመቤትነትን ከግርድና፣ ግርድናን ከእመቤትነት አስተባብረሽ ይዘሽ የተገኘሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። አንድም አመት ወእም ብሎ ይገጥመዋል። እናትነትን ከግርድና፣ ግርድናን ከእናትነት አስተባብረሽ ይዘሽ የተገኘሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
እንተ ጾረት በሥጋ ዘይጼዐን ዲበ ኪሩቤል።
በሱራፌል በኪሩቤል አድሮ የሚኖር ጌታን የወሰንሽ ሰማያዊት ማኅደር እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ወበእንተዝ ንትፈሣሕ ወንዘምር ምስለ መላእክት ቅዱሳን በፍሥሓ ወበሐሴት።
በፍጹም ደስታ ከመላእክት ጋር እንደ መላእክት እንዲህ እያልን እንዘምር እናመስግን።
ወንበል።
እንዲህ እያልን።
ስብሐት ለእግዚአብሔር በሰማያት።
አምላክ ለሆነው ሥጋ ከአብ ከመንፈስ ቅዱስ ጋር ክብር ተገባው እያልን።
ወሰላም በምድር።
በምድር እርቅ ተወጠነ።
ሥምረቱ ለሰብእ።
የሰው ግዕዛኑ መንፈስ ቅዱስ ሊሰጠው። አንድም
ስብሐት ለእግዚአብሔር በሰማያት።
ንባብ ሳይሹ አምላክ ሰው ሆነ።
ወሰላም በምድር።
ሰው አምላክ ሆነ።
ሥምረቱ ለሰብእ።
ለላይኛው ሰው አምላክ የሰው ፍቅር አገብሮ ሰው አምላክ ቢሆን ፍቅር ሰሐቦ ለወልድ ኃያል እመንበሩ አብጽሖ እስከ ለሞት እንዲል። አንድም
ስብሐት ለእግዚአብሔር በሰማያት።
በመላእክት ዘንድ ምስጋና ተገባው።
ወሰላም በምድር።
በደቂቀ አዳም ዘንድ ምስጋና ተደረገ። መላእክት ከኖሎት፣ ኖሎት ከመላእክት አንድ ሆነው ፈጣሪያቸውን አመስግነዋል። ዮም አሐደ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ በቃለ አሚን እንዲል።
ሥምረቱ ለሰብእ።
ለሰው ግዕዛኑ መንፈስ ቅዱስ ሊሰጠው።
እስመ ኪያኪ ሠምረ ዘሎቱ ክብር ወስብሐት።
የክብር ክብር ያለው አንቺን ለእናትነት መርጦሻልና።
ሰአሊ ለነ ቅድስት።
ለእናትነት ከመረጠሽ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን፣ ለብዎውን፣ ጥበቡን፣ ማስተዋሉን በልቦናችን ሳይብን አሳድሪብን።
የዐቢ ክብራ ለማርያም እምኵሎሙ ቅዱሳን።
እምክብረ ኵሎሙ ቅዱሳን ሲል ነው። ከቅዱሳኑ ክብር ይልቅ የእመቤታችን ክብር ይበልጣል።
እስመ ድልወ ኮነት ለተወክፎ ቃለ አብ።
የአብ አካላዊ ቃልን ለመወሰን በቅታለችና።
ዘይፈርህዎ መላእክት።
መላእክት የሚፈሩት።
ወየአኵትዎ ትጉሃን በሰማያት።
ትጉሃን በሰማያት የሚያመሰግኑት።
ጾረቶ ማርያም ድንግል በከርሣ።
ተወክፍዎ ሰብአ ፌንቆን እንዳለው ያይደለ 9 ወር ከ5 ቀን በማኅፀኗ ወሰነችው።
ይእቲ ተዐቢ እምኪሩቤል።
ከኪሩቤል ትበልጣለች።
ወትፈደፍድ እምሱራፌል።
ከሱራፌልም ትበልጣለች። አቤና ፈድፈደ ይወራረሳሉ። አልቦ ዘይፈደፍደከ ዘእንበለ መንበረ መንግሥትየ ወነገርዎ አብያቲሃ እንዲል።
እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ።
ቅዱስ ቅዱስ ተብለው ከሚመሰገኑት ከሦስቱ ቅዱስ የአንዱ ቅዱስ ማደሪያ ሆነሻልና። ሥላሴን በሴት አንቀጽ ይጠራቸዋል። ሴት ርሪት ነች፣ ሥላሴም ርኅሩኃን ናቸውና። ሴት ከባሕርይዋ ልጅ ታስገኛለች፣ ሥላሴም ወላድያነ ዓለም ናቸውና። ጽኑዕ፣ ንጹሕ፣ ክቡር፣ ልዩ ሲል ነው። ጽኑዕ አለ ሰውን ጽኑ ቢሉት ለጊዜው ነው እንጂ ኋላ ኅልፈት ውላጤ ይስማማዋል። ንሕነሰ ንማስን ወንሄሉ ቅሩብ ሙስናነ ዘዲበ አንቀጽ እማንቱሰ ይትሐጐላ ወአንተሰ ትሄሉ እንዲል። እሱን ግን ኅልፈት ውላጤ አይስማማውምና። እስመ ስምከተ መለኮት ዘዲበ ህላዌሁ ሠናይ ዘይተነተን እስመ አነሄ አምላክ ዘኢይትዌለጥ አንተሰ አንተ ክመ እንዲል። ንጹሕም አለ ሰውን ንጹሕ ቢሉት እንደ አዲስ ልብስ ነው። አዲስ ልብስ ቀይ ቀለምም ጥቁር ቀለምም ቢያስገቡበት ሁሉን ይቀበላል። ሰውም ጽድቅም ኃጢአትም ይስማማዋልና። ወኢለሐኰኰ ዘእንበለ ጽልመት ወሬ ከመ ዘትትሌዓል እምቅድመ ከዊን ዳግማዊ እስመ እግዚአብሔር አዘዘ ጠባያት ዘይትገበር ቦን እንዲል። የእሳት ባህሪ ውዕየት እንጂ ቁረት፣ የውሃ ባህሪ ቁረት እንጂ ውዕየት እንደማይስማማው እሱም ጽድቅ እንጂ ኃጢአት አይስማማውምና። እስመ ንጹሕ ጠባያቲሁ ለእግዚአብሔር እምነውር እንዲል። ጠባዩም ይላል። ክቡር አለ ሰውን ክቡር ቢሉት ካፋ ባገኘው ነው። ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ ውሁበም ይላል። ሥላሴ ግን ንጉሥ ዘኢይሠይምዎ እግዚእ ዘኢይግዕዝዎ ባዕል ዘኢይሌቅሕዎ በስብሐቲሁ ዘእምኀቤሁ ውዳሴሁ እምዚአሁ አኃዜ ዓለም በራሁ ኵሉ ሕዝብ ውስተ እዴሁ ይለዋልና። ልዩም አለ የአብርሃም፣ የይስሐቅ፣ የያዕቆብ፣ የጳውሎስ፣ የጢሞቴዎስ፣ የስልዋኖስ የስም፣ የአካል፣ የግብር ሦስትነት ቢኖራቸው የባህሪ የሕልውና አንድነት የላቸውም። ሥላሴ ግን በስም በአካል በግብር ሦስት ሲሆኑ በባህሪ በሕልውና አንድ ናቸውና።
ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው ይቺ ኢየሩሳሌም መንግሥተ ሰማያት ናት። ምነው አመስግነኝ ብትለው ወደ ሌላ ወደ መንግሥተ ሰማይ ሄደ ቢሉ መንግሥተ ሰማይ የምትወረሰው ከእሷ በነሳው ሥጋ ነውና። አንድም
ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው ይቺ ኢየሩሳሌም ድንግል ማርያም ናት። ኢየሩሳሌም ማለት ሀገረ ሰላም ማለት ነው። ብኪ ድኅነ ዓለም ወወልድኪ ኮነ ሰላም ይላታልና።
ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን።
ደስ ብሏቸው የሚኖሩ የቅዱሳን የማደሪያቸው ማደሪያ ሆነሻልና።
ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን ዐቢይ ሠረቀ ላዕሌሆሙ።
በቀቢጸ ተስፋ በድንቁርና ለነበሩ ሰዎች ብርሃን ወጣላቸው። ሞት ባመጣው ምስል አንድ ገጽ በማለት ሞትን በመምሰል ለነበሩ ሰዎች ክርስቶስ ተወለደላቸው፣ ወንጌል ተጻፈላቸው። በሞተ ሥጋ በሞተ ነፍስ ለነበሩ ሰዎች ልጅነት፣ በክደት ለነበሩ ሰዎች ሃይማኖት፣ በኃጢአት ለነበሩ ሰዎች ስርየት ተሰጣቸው። ኃጢአትን ጽልመት፣ ክደትን ጽላሎተ ሞት ይለዋል። በጨለማ ላይ የዛፍ የገደል ጥላ ሲጨመር ጨለማ እንደሚጸና በኃጢአት ላይም ክደት ሲጨመር ፍዳ ይጸናልና ሐተታ በሁሉም ያሰትታል።
እግዚአብሔር ዘየዐርፍ በቅዱሳኒሁ ተሰብአ እምቅድስት ድንግል ለመድኃኒተ ዚአነ።
በቅዱሳን አድሮ የሚኖር ጌታ እኛን ለማዳን ቅድስት ድንግል ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ።
ንዑ ርእዩ ዘንተ መንክረ።
ይህንን ድንቅ ምስጢር ኑና እዩ።
ወዘምሮ ዘምሩ በእንተ ምስጢር ዘተከሥተ ለነ።
ስለተገለጠልን ምስጢርም አመስግኑ።
እስመ ዘኢይሰባእ ተሰብአ ቃል ተደመረ።
ቃል ከሥጋ ጋር ቢዋሃድ ሰው ሆኖ የማያውቅ ጌታ ሰው ሆኗልና። እስማኤላውያን አንድ ገጽ አይወርድ አይወለድ ይላሉ። ከዚህ አስቀድሞ የወረደ የተወለደ ለማለት ተሰብአ አለ። አይሁዳዊ ከእንግዲህ ወዲህ የሚወርድ የሚወለድ ይላልና ዘይሰባእ አለ።
ወዘአልቦ ጥንት ኮነ ቅድመ።
በ5500 ይህን ጊዜ ነበረ፣ ይህን ጊዜ ተገኘ የማይባል ጌታ 5500 ዘመን ተቀድሞት ተገኘ። ልጅ በአባቱ ፊት ተቀምጦ እንደሚገኝ።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል።
ዘመን ያልተቆጠረለት መለኮት ዘመን ተቆጠረለት። 12 ክረምቱ ተብሎ፣ 30 ክረምቱ 12 ተብሎ። አንድም
ወዘአልቦ ጥንት ኮነ ቅድመ።
ብኩርና የሌለው ሥጋ በኩረ ምእመናን ተባለ።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል።
ክብር የሌለው ሥጋ ክቡር መለኮት ተባለ። ወይመጽእ መዋዕለ ሣህል እምቅድመ ገጹ ለእግዚአብሔር እንዲል።
ዘኢይትዐወቅ ተከሥተ።
በጌትነት ተገልጾ የማያውቅ ጌታ በጌትነት ቢገለጽ።
ወዘኢይትረአይ ተርእየ።
በትሑት ሰብእና ተገልጾ የማያውቅ ጌታ በትሑት ሰብእና ቢገለጽ።
ወልደ እግዚአብሔር ሕያው ጥዩቀ ኮነ ሰብአ ኢየሱስ ክርስቶስ።
የአብ የባሕርይ ልጅ ኢየሱስ ክርስቶስ ፍጹም ሰው ሆነ።
ዘትማልም።
ቅድመ ዓለም የነበረ።
ወዮም።
ዓለምን አሳልፎ የሚኖር።
ወክመ ውእቱ እስከ ለዓለም።
ቅድመ ዓለም የነበረ ወዮም በማእከለ ዘመን ያለ ወክመ ውእቱ እስከ ለዓለም ዓለምን አሳልፎ የሚኖር። አንድም
ዘትማልም።
ቀድሞ በነበሩ መምህራን አድሮ የነበረ።
ወዮም።
ዛሬ ባሉ መምህራን አድሮ የሚናገር የሚያስተምር።
ወክመ ውእቱ እስከ ለዓለም።
እስከ ዕለተ ምጽአት በሚነሱ መምህራን አድሮ የሚኖር።
አሐዱ ህላዌ ሎቱ ንስግድ ወንሰብሕ።
ከአብ ከመንፈስ ቅዱስ ጋራ በባሕርይ በሕልውና አንድ ነውና የባሕርይ ስግደት እንስገድለት፣ የባሕርይ ምስጋና እናመስግነው። የባሕርይ ስግደት እንሰግድለት ዘንድ የባሕርይ ምስጋና እናመሰግነው ዘንድ ከአብ ከመንፈስ ቅዱስ ጋራ በባሕርይ በሕልውና አንድ ነው።
ሰአሊ ለነ ቅድስት።
በባሕርይ በሕልውና ከአብ ከመንፈስ ቅዱስ ጋር አንድ ከሚሆን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
ሕዝቅኤል ነቢይ ኮነ ስምዐ በእንቲአሃ።
ነቢዩ ሕዝቅኤል የእሷን ነገር መሰከረ፣ ስለ እሷ ምስክር ሆነ።
ወይቤ።
እንዲህ ብሎ።
ርኢኩ ኆኅተ በምሥራቅ ኅቱም በዐቢይ መንክር ማኅተም አልቦ ዘቦአ ዘእንበለ እግዚአ ኃያላን ቦአ ውስቴታ ወወፅአ።
አዲስ አዳራሽ በአዲስ መቆለፊያ ተቆልፋ ቀይ ጎልማሳ ሳይከፍታት ገብቶ ሳይከፍታት ሲወጣ አየሁ ብሎ ያለ እግዚአ ኃያላንስ ሳይከፍታት ገብቶ ሳይከፍታት የወጣ የለም ብሎ ነቢዩ ሕዝቅኤል የእሷን ነገር መሰከረ፣ ምስክር ሆነ።
ይህስ እንደምን ነው ቢሉ የቀድሞ ሰዎች ከምስራቅ ወደ ምዕራብ ይገቡ ነበረ፣ ርደተ ገሃነም አለብን ሲሉ፣ እኛ ግን ከምዕራብ ወደ ምስራቅ የምንገባ ሆነናል፣ ርደተ ገሃነም የለብንም ስንል፣ በዚያ ልማድ ነቢዩ ሕዝቅኤል ፊቱን ከምስራቅ ወደ ምዕራብ መለስ አድርጎ ተቀምጦ ሳለ ኦ ወልደ እጓለ እመሕያው ተመየጥ መንገለ ከዋላከ አለው። ወሚጠኒ መንገለ አዜብ ይላል። አዜብነቱ ለደብተራ ኦሪት ነው። ፊቱን ወደ ምስራቅ መለስ ሲያደርግ አዲስ አዳራሽ በአዲስ መቆለፊያ ተቆልፋ ቀይ ጎልማሳ ሳይከፍታት ገብቶ ሳይከፍታት ሲወጣ አይቷል። ይኸውም ምሳሌ ነው። አዳራሽ የእመቤታችን፣ ቁልፍ የማኅተመ ድንግልናዋ፣ ቀይ ጎልማሳ የጌታ፣ ቀይሕ አለው ቀይሕ በትስብእቱ ይለዋልና፣ እግዚአ ኃያላን አለ። ኃይል ሥጋዊ፣ ኃይል መንፈሳዊ፣ ኃይል መላካዊ አለ። ኃይል ሥጋዊ የነ ባርቅ፣ የነ ሶምሶን፣ የነ ጌዲዮን፣ ኃይል መንፈሳዊ የነ አብርሃም፣ ወይቤ አብርሃም ይሞአኒ ዝኩ፣ ወይቤ አብርሃም ይሞአኒ ዝኩ ሰይፈ ጸላኢ እንዲል፣ ኃይል መላካዊ የመላእክት፣ በተፈጥሮ ለመላእክት ኃይል ይሰጣቸዋል፣ ኋላም በእርዳታ ምክንያት ሲጨመርላቸው ይኖራልና። ወነሥአ አሐዱ መልአክ ኃያል ወጽኑዕ ዐቢየ እብነ ከመ እንተ ማሕረጽ ወወገረ ውስተ ባሕር ወይቤ ከመዝ ትትገደፍ ባቢሎን ዐባይ ሀገር እንዲል።
ሰአሊ ለነ ቅድስት።
እግዚአ ኃያላን ከሚባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
ኆኅትሰ ድንግል ይእቲ እንተ ወለደት ለነ መድኅነ።
በኆኅትም የመሰልኳት መድኃኒታችን ኢየሱስ ክርስቶስ የወለደችልን ድንግል ማርያም ናት። እያለችስ በኆኅት አይመስላትም ብሎ ኆኅትም ያልኋት መድኃኒታችን ኢየሱስ ክርስቶስን የወለደችልን ድንግል ማርያም ናት።
እምድኅረ ወለደት ኪያሁ ነበረት በድንግልና ከመ ትካት።
ከወለደችው በኋላ ማኅተመ ድንግልናዋ ሳይለወጥ እንደ ቀድሞው ኖረች።
ቡሩክ ውእቱ ፍሬ ከርሥኪ ኦ ወላዲተ እግዚእ ዘመጽአ ወአድኀነነ እምእደ ጸላኢ ዘአልቦ ምሕረት።
ሥላሴ ይቅር ለሰው ከማይራራ ከማያዝን፣ ሥላሴ ይቅር ከማይሉት፣ ሥላሴን ይቅር በሉኝ ከማይል ከጸላኢ ከዲያብሎስ ሰው ሆኖ ያዳነን አምላክን የወለድሽ እመቤታችን የማኅፀንሽ ፍሬ ኢየሱስ ክርስቶስ ቡሩክ መርገመ ሥጋ መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው።
አንቲ ፍጽምት።
በንጽሐ ሥጋ በንጽሐ ነፍስ ፍጽምት ነሽ።
ወቡርክት።
ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ነሽ።
ረከብኪ ሞገሰ በኀበ ንጉሠ ስብሐት።
በክብር ባለቤት ዘንድ ባለሟልነትን አገኘሽ።
አምላክ ዘበአማን።
ይኸውም የባሕርይ አምላክ ነው። ዘበአማን አለ እንደ ነገሥታት በጉልበት እንደ ካህናት በሀብት እንደ ጣዖታት በሐሰት አይደለምና።
ለኪ ይደሉ ዕበይ ወክብር እምኵሎሙ እለ ይነብሩ ዲበ ምድር።
በዚህ ዓለም ከሚኖሩ ከጻድቃን ከሰማዕታት ይልቅ የገናንነት ክብር ላንቺ ይገባሻል። አንድም በኀበ ኵሎሙ በኀበ እለ ኵሎሙ እለ ይነብሩ ዲበ ምድር ይላል። በዚህ ዓለም በሚኖሩ ጻድቃን ሰማዕታት የገናንነት ክብር ላንቺ ይገባሻል።
ቃለ አብ መጽአ ወተሰብአ እምኔኪ።
የአብ አካላዊ ቃል ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ወአንሶሰወ ምስለ ሰብእ።
ሰው ሰውኛውን ሄደ አለ፣ የሰውነትን ሥራ ሠራ።
እስመ መሐሪ ውእቱ ወመፍቀሬ ሰብእ።
ይቅር ባይ ሰው ወዳጅ ነውና።
አድኀነ ነፍሳቲነ በምጽአቱ ቅዱስ።
በልዩ አመጣጡ ሰው ሆኖ አዳነን። በልዩ አመጣጡ አለ። የቀድሞ አመጣጡ በኅድረት በመላክ ነበረው። የኋላ ኋላ ግን ራሱ ሰው ሆኖ አድኖናልና። አኮ በተንባል ወአኮ በመልአክ አላ ለሊሁ ኢየሱስ ይመጽእ ወያድኅነነ መጽአም ይላል። አንድም በጽኑ ቀጠሮው፣ በጽኑ ቀጠሮው አለ። ከሰዓቱ አንድ ሰዓት፣ ከዕለቱ አንድ ዕለት፣ ከወሩ አንድ ወር፣ ከዓመቱ አንድ ዓመት ሳያዛንፍ ሰው ሆኖ አድኖናልና። አንድም በልዩ አመጣጡ አለ። ከኋላ አመጣጡ የዛሬ አመጣጡ ልዩ ነው። የዛሬ አመጣጡ በትሑት ሰብእና ነው። የኋላ አመጣጡ ግን በግርማ መለኮት ነው። የዛሬ አመጣጡ ንስሐ ግቡ ለማለት ነው። የኋላ አመጣጡ ግን በጎ ካልሰራን ከኔ ወግዱ ለማለት ነውና።
ሰአሊ ለነ ቅድስት።
በጽኑ ቀጠሮው ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን። ቅድስት አለ ጽኒት፣ ንጽሕት፣ ክብርት፣ ልዩ ሲል ነው። ጽኒት አለ ሴቶች ቢጸኑ ለጊዜው ነው እንጂ ኋላ ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽኒት ናትና። ንጽሕትም አለ ሴቶች ቢነጹ ከነቢብ ከገቢር ነው እንጂ ከሐልዮ አይነጹም። እሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት ምንተኒ እምዘፈጠራሃ ድንግል በሥጋሃ ወድንግል በኅሊናሃ እንዲል። ክብርትም አለ ሴቶችን የምናከብራቸው ነቢያትን፣ ሐዋርያትን፣ ጻድቃን፣ ሰማዕታትን፣ ጳጳሳትን፣ ሊቃነ ጳጳሳትን፣ ኤጲስቆጶሳትን፣ ቀሳውስትን፣ ዲያቆናትን፣ ነገሥታት፣ መኳንንትን ወለዱ ብለን ነው። እሷን ግን የምናከብራት ወላዲተ አምላክ ብለን ነውና። ልዩም አለ እናትነት ከድንግልና፣ ድንግልና ከእናትነት አስተባብሮ ይዞ የተገኘ ከእሷ በቀር ሌላ ሴት የለምና። ዓይኗ ነው ያሉ እንደሆነ አእምሮውን ለብዎውን በልቦናችን ሳይብን አሳድርብን ማለት ነው። አልፋዋ ነው ያሉ እንደሆነ ለምኝልን ማለት ነው። እየዕለቱ ልመናስ እንኳን በእመቤታችን የዕለቱ ልመናስ የለባትም። በቀደመ ልመናዋ የምታማልደን የምታስምረን ስለሆነ የዕለቱ ልመናስ እንኳን በእመቤታችን በጻድቃን በሰማዕታት የለባቸውም። በቀደመ ልመናቸው የሚያማልዱን የሚያስምሩን ስለሆነ ጻድቃን ይረክቡ ኩሎ ዘኀሠሡ በአሐቲ ስእለቶሙ እንዲል። ይህንን ተናግሮ ሲፈጽም በያዘችው መስቀለ ብርሃን ባርካው እልፍ አእላፋት መላእክትን አስከትላ ወደ ሰማየ ሰማያት ታርጋለች። ወሶበ ፈጸመ ወድሶታ ባረከቶ ወሀበቶ ሰላመ ወዐርገት ውስተ ሰማያት ምስለ እሊያ መላእክት በዐቢይ ስብሐት እንዲል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው።
ሰላም ለኪ ዘንሰግድ ንብለኪ ማርያም እምነ።
የቅዱስ ኤፍሬም ወዳጅ፣ የበላይ ሰብ አማላጅ፣ በረድኤተ ሥጋ በረድኤተ ነፍስ አትለየን። የሰማነውን በእዝነ ልቦናችን ታሳድርብን፣ ምስጢሩንም ትግለጽልን። አቡነ ዘበሰማያት።
ሰላም ለኪ